ሰላም አለይኩም ወረህመቱላሂ ወበረካቱሁ። ሰላም ሰላም የሞይመንቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ አለሁ አልሐምዱሊላህ። እናንተ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት የፈጢራ ወይንም የመለዋ አሰራር ነው ማለት ነው። የሚያስፈልጉ ግብአቶች ጨውና ዘይት፣ ውሃ ማለት ነው። ንጹህ ውሃ ያስፈልገናል እናቦካበት። በጣም ቀላል ነው፣ አሪፍ ነው። ለቁርስ፣ ለምሳ፣ ለራት ያኔ ለሁሉም ነገር ለምሳ እንደ ሻወርማም ትጠቀሙበታላችሁ። ከእንቁላል ጋር ከጅብን ጋር ለሁሉም ይሆናል ማለት ነው። ያው ቪዲዮ ስሰራ ድምጽ ያላደረኩትኝ ልጆች ስላሉ የምሰራበት ቤት አይመቸኝም፣ ለዛ ነው ማለት ነው። አሁን ጨውና ዘይት አድርጊያለሁ። ያው ገመት አድርጋችሁ ማድረግ እንደምትፈልጉት እንደ ብዛቱ እንደ ማነሱ የምትፈልጉት ያኔ እንደ መጠናችሁ ማለት ነው። ገመት አድርጋችሁ ታደርጋላችሁ። እና ያው ነጭ ዱቄት ነው የሚያስፈልጋችሁ። ለቪዲዮ ርዝመት ይቅርታ፣ እኔ እንግዲህ አዲስ ስለሆንኩኝ ለዛ ነው ማሳጠር አልቻልኩም። ለዛ ነው። አሁን በዚህ መልኩ እናወቀዋለን ማለት ነው። ይህ ስንያችን ነው። ዘይት እንቀባዋለን። ሊጡ ደግሞ እንደዚህ መሆን አለበት፣ ሳይወፍር በጣም አልዳጥ እንዳይል ሳይቀጥንም እንደዚህ መሆን አለበት ማለት ነው ሲቦካ። እና ስንያችንን እንደዚህ ዘይት እንቀባለን። ከዛ በትንንሹ እያድቦለቦልን ቁጭ ቁጭ እናደርጋለን። ለአንዳንድ ቂጣ የሚሆን ግምት አለ አይደል? እንደ መጋገሪያችሁ ነው። የኔ መጋገሪያ አነስ ያለች ስለሆነ በትንንሿ ነው ያደረኩትኝ። ትልቅም ከሆነ ምጣዳችሁ በትልቁ ያኔ ለአንድ ቂጣ ገምታችሁ ማለት ነው። ከዛ ስንያችሁን በዘይት በደንብ ትቀባላችሁ። እንደዚህ ታደርጋላችሁ ማለት ነው። ከበዛም በኋላ ስጋግሩ ይሄ ቂጣው ከተለቀባችሁ ከመጋገሪያችሁ ውጪ ከሆነ መቁረጥ ትችላላችሁ፣ መቀነስ ማለት ነው። ግን በመጠኑ አድርጋችሁ ብታደርጉት የተሻለ ነው ከምትቀንሱ ማለት ነው። እና አሁን ላስቲክ እናለብሰዋለን፣ ምክንያቱም ድጋሚ እስከምንድጥ አሁን እነዚህን እያንዳንዳቸው እንድጣለን ማለት ነው ለየብቻ። ስለዚህ እንዳይደርቅብን ላስቲክ እናለብሰዋለን ሱፍራ። ይሄ መዳጫዬ ነው። ዘይት ቀብቼዋለሁ። ዘይት በጣም ይወዳል ቂጣው። በነገራችን ላይ ዘይት ይወዳል። ዘይት ነው የሚያሳምረው ማለት ነው።
ስድጡ ለራሱ በጣም ነው የሚመቸው፣ ዘይት ስላለው በቃ በጣም ነው የሚመቸው ስድጡት፣ አያስቸግርም። ከዛ እንደዚህ ዘይት ትቀቡታላችሁ። የኔ የዳጣችሁትን ዘይት ቅብት ታደርጉና ታጥፉታላችሁ ማለት ነው። ሙረባ አርጋችሁ መጀመሪያ እንደዚህ ግማሽ ድረስ፣ ከዛ ደግሞ ከዛኛው ጎን ያለውን መልሳችሁ ታጥፉና በዛው ላይ እንደዚህ ግማሽ ድረስ ማለት ነው። በደንብ አይታየም፣ ይቅርታ ሱፍራው እንትን ብሎኛል። እና እንደዚህ ታደርጉና ሙረባ ለአራት ታጥፉታላችሁ ማለት ነው። ለአራት ስታጥፉትም ዘይት አስነኩት። ዘይት ካነሳችሁ ማለት ነው። ዘይት አስነኩት። ዘይት ካነሳ ዘይት ይወዳል ቂጣው በነገራችን ላይ። ለአራት አጥፌዋለሁ ማለት ነው። እና ሁሉንም እነዛ ያድቦለቦለችሁትን እንደዚህ እያደርጋችሁ እየዳጣችሁ ዘይት እየቀባችሁ ጥፍጥፍ ታደርጉታላችሁ ማለት ነው። ከዛ ቀጣይ step እንገናኛለን ማለት ነው። እንግዲህ ሁሉም በዚህ መልኩ አልቋል ማለት ነው። እንደዚህ አድርገን አሁን ልንጋግር ነው ማለት ነው። እዚህ ላይ እየዳጥን እያንዳንዳቸው ይሄ ነው መጋገሪያ። አሁን ይሄ ሰምቷል። ዘይት በመጀመሪያ ዘይት እናደርጋለን ማለት ነው ምጣዱ ላይ። እንግዲህ ለቪዲዮ ለቀረጸው ይቅርታ አይመችም ለመቀረጽ ማለት ነው። መዳጫችንም ላይ ዘይት እናደርጋለን። እንደዚህ ያለ መታየቱ እውነት አሁን ነው የታየኝ ማለት ነው። ቪዲዮ ሱፍራው ከልሎኛል፣ አይታይም፣ ይቅርታ። ያው ቂጣውን አሳያቸዋለሁ። ዘይት መጋገሪያችን ላይ እናደርጋለን ምጣዳችን ላይ። ከዛም የዳመጥነውን ቂጣ ይሄው ምጣዳችን ላይ እናደርጋለን ማለት ነው። ይቅርታ የልጆቹ ድምጽ እንዳይገባ በማለት ነው ድምጽ ለብቻ ያደረኩት ማለት ነው። Silent ያደረኩት ለዛ ነው እንጂ ድምጽ ነበረው ቪዲዮ። ዘይት ይወዳል ቂጣው፣ ያው ዘይት ነው የሚያሳምረው። የሰንቡሳ ቂጣ ታውቃላችሁ? ልክ እንደዛ ነው ማለት ነው። ቅድም ጥፍጥፍ አድርገን እንትን ያልናቸው እዚህ ላይ ነው የሚያስታውቁት። እንግዲህ ለየብቻቸው ይነጣጠላሉ ማለት ነው። ደስ የሚለው ነገር ያ ነው። ውስጡ ፍትፍት ያለው ደስ ይላል በጣም። ጨርቅ ነው የሚሆነው ማለት ነው። እና እንደፈለጋችሁ በቃ በምትፈልጉበት መብላት ትችላላችሁ። በምትፈልጉት ባላችሁ ነገር ሀታ ብቻውን ለራሱ በዘይት አልኩ ይቅርታ፣ በሻይ ማለት ነው። ብቻውን ለራሱ በሻይ ይበላል። በጣም ነው የሚጥመው። እኔ እንግዲህ ፉል ሱዳኒ እወዳለሁ።
ሎዝ ማለት ነው። ሎዝ ሱዳኒ በጣም ነው የምወደው። በዛ ነው የምበላው እኔ። ሽታው በጣም ነው የሚነፋው። በቃ ደስ ይላል። እንደዚህ ንፍት ያደርጋል። ውስጡ አሁን ባዶ ነው። በቃ በራሱ ሰዓት እየተከፈተ ማለት ነው። ቅድም መጀመሪያው part ላይ እያጣጠፍን እንትን ያልናቸው ትዝ ላይ ማለት ነው። ለእያንዳንዳቸው ለብቻቸው ፍትትት ይላሉ። መነጣጠልም ይቻላል በነገራችን ላይ። እኔ ግን እጄን ያመኛል፣ ያቃጥለኛል። ዘይት ስለሆነ ያቃጥላል። ማሻአላህ በጣም ነው የሚያምረው። ማሻአላህ የሁለተኛ ቂጣችን ነው እና በዚህ መልኩ ያልቃል ሁሉ ማለት ነው። በነገራችን ላይ ምግብ መስራት ያስደስተኛል ማለት ነው። በጣም ነው ደስ የሚለኝ ምግብ መስራት። ይቅርታ እዚህ ቤት የመጣሁት መጀመሪያ ላይ ልጄን ይዤ ነው የመጣሁት። ልጄን ነበር የምሰራው ከልጄ ጋር እና ያው ልጅ የእሷንም ልጆች ስለሚይዝ ምግብ አልተዋዋልኩም። ላኪን ግዴታ የእሷንም ልጆች መብላት አለባቸው፣ እኔም መብላት አለብኝ። ያው አብረን እየሰራን ያው እነሱም ይበላሉ ትልልቆቹም እና በዛው ነው መስራት የጀመርኩት። ልጆቹንም ይዛሉ። ያኔ አልሰራም ስራ አይደለም የምለው ነገር የለኝም። እዚህ ቤት ሁሉንም ነገር ነው የምሰራው ማለት ነው። አሁን ልጄንም ልኬ እንደዛው። Subscribe አድርጉኝ፣ like አድርጉልኝ፣ ዩቱቤን አሳድጉልኝ እና ሀገሬ ልግባ ከልጄ ጋር ማለት ነው። ከልጄ ጋር ሀገር ገብቼ መስራት መኖር ነው የምፈልገው። ልጄ ናፍቆኛል። በጣም ያምራል። እና ይሄው ይሄን ይመስላል። ጨርሰናል። አሁን ጋግረን ይሄን ይመስላል። ያው እንትን አድርጌበታለሁ ዘይቱ እንዲነሽ በማለት ወረጋ እያንዳንዱ ወረጋ አድርጌበታለሁ ማለት ነው። ዘይቱን ይነሽፈዋል። በጣም አሪፍ ነው፣ ሞክሩት። ሀታ ቢውል ቢያድር አይበላሽም ማለት ነው። እስከ 3 ቀን እንኳን ቢቀመጥ አይበላሽም። አሪፍ ነው።